እሺ፣ መጽሐፍ ከያዛችሁ ዛሬም ሶስተኛ ሳምንታችን የሆነውን መልእክት እንካፈላለን አብረን። በዚህ አሁን በጀመርነው ትምህርት በእርግጥ እስከ ዛሬም እግዚአብሔር እያደረገ እንዳለው አዲስ ሐሳብ እየነገረን ነው። እግዚአብሔር በዚህ አዲስ ዘመን እና አዲስ ቀን እግዚአብሔር አዲስ ነገርን እየነገረን ነው። እንግዲህ ይህንን አዲስ ሐሳብ ከመንፈሳችን ጋር ከማንነታችን ጋር ማዋሃድ ከእግዚአብሔር ጋር ባለን ጸጋ የራሳችን ፈንታ ነው። ባለፉት ሁለት ሳምንታት እግዚአብሔር የሚያውቀውን እግዚአብሔር የፈቀደውን ነገር በዚህ ዓለም ላይ እንደፈጠረ ነው ያየነው። ዛሬ ውድቀትን እንመለከታለን። ውድቀት እንዴት ነው የተፈጠረው ወይ ደግሞ እንዴት ነው የተከሰተው? እውነት ለመናገር ለዚህ ነገር ተጠያቂው ማን ነው? ለዚህ ነገር ተጠያቂው ማን ይሆን? ስለዚህ እንደ ዘመናችን ትንቢትና ነቢያት መልስ መስጠት ይኖርብናል ለዚህ አይነት ነገሮች። የነቢይም ትርጉም ይሄው ነው። ነቢይ የምንለው በዘመኑ የእግዚአብሔርን ሐሳብ በአዲስ መንፈስ የሚያመጣ ነው። በእርግጥ የተሰማውንም የታወቀውንም ለማስታወስ እንደገና ሊነግረን ይችላል ነቢዩ። ነገር ግን የትንቢት መንፈስ ብዙ ጊዜ የትንቢት መንፈስ ያላወቅነውን ያልሰማነውን አዲስን ነገር በዘመናችን የሚያመጣ ነው። ስለዚህ እኔ አምናለሁ የትንቢት መንፈስ እግዚአብሔር እንዳፈሰሰ። ስለዚህ አዲስ ነገር እየነገረን ነው። እስቲ ሳምንት በመጨረሻ ያነበብነውን አንድ ክፍል ላንብብ። መዝሙር ላይ 139 እኔ በስውር በተሰራሁ ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፈ። በመጽሐፍ ተጻፈ። የዳዊት ሕይወት፣ የዳዊት ዘመን፣ የዳዊት ኑሮ፣ የዳዊት ሁለንተና በመጽሐፍ ተጽፏል ገና ዳዊት ሳይኖር። ስለ አካሉም ስለ ማንነቱ ሁሉ በዚህ በእግዚአብሔር መጽሐፍ ተጽፏል። የእግዚአብሔር መጽሐፍ ልንገራችሁ የእግዚአብሔር ልብ ነው። በዚህ የዳዊት ማንኛውም ማንነት በእግዚአብሔር መጽሐፍ በእግዚአብሔር ልብ አለ። ስለዚህ ዳዊት ወደዚህ ዓለም ሲመጣ እድሉ ሁሉ በማን ላይ እንዳለው ነው? በእግዚአብሔር ልብ ወይም መጽሐፍ እንዳለው ነው የኖረው። ሊበልጥ ሊያንስ አይችልም። አንድ ነገር ግን ብለን ነበር። እግዚአብሔር በልቡ ስለ ፍጥረት ያለው ነገር በፍጥረት ሲፈጠር ከእግዚአብሔር ሲወጣ እግዚአብሔር በልቡ ውስጥ እንደነበረው አይደለም የገጠመው ፍጥረት። ምክንያቱም በልቡ ሲወጣ ወይም ከእግዚአብሔር ሲወጣ የእግዚአብሔር ፍጥረት ለከንቱነት ተገዝቷል። ይህ እውነት ነው። ለከንቱነት አስገዝቶታል በተስፋ። ይህንንም ነው የምናየው። ስለዚህ ውድቀትና ፍጥረት አሁን ያለበት ሁኔታ በእግዚአብሔር በቀደመው ሐሳቡ የነበረ ነው። ባጭሩ ውድቀትን እግዚአብሔር ያውቀው ነበር። ሰው የፈጠረው ድንገተኛ ነገር አይደለም። ስለዚህ እነዚህን ታላላቅ ሐሳቦች ነው እግዚአብሔር የሚነግረን። ስለዚህ ውድቀትን ወደ ዓለም ያስገባው ማለት ነው። መጽሐፍ በግልጽ ኃጢአት በአንድ ሰው ወደ ዓለም ገባ አይደል የሚለው? ምን ማለት ነው? ይሄ አማርኛው እንደው እንተርጉመው፣ መገለጡ ሳይሆን አማርኛው እንተርጉመው ብንል ኃጢአት በአንድ ሰው ወደ ዓለም ገባ። በሌላ ቦታ ደግሞ ልጁን ወደ ዓለም ሲያገባው የት ነበረ ልጁ? መጀመሪያ ከዓለም ውጭ ነበረ ማለት ነው። ወደ ዓለም ሲያገባው አሁንም ወደ ዓለም ኃጢአት በአንድ ሰው በኩል ገባ። ሰው መሳሪያ ነው። ኃጢአትን ወይም ውድቀትን እግዚአብሔር ያውቀው ነበር፣ ግን አይተባበረውም። ይገባችኋል ምን ማለት እንደሆነ? የምናውቀው ነገር መተባበር እንዳለብን ግድ ይለናል መጽሐፍ፣ ወይም ልንኖርበት ይገባል።
ኃጢአትን ያውቀዋል እግዚአብሔር ስንል እግዚአብሔር ኃጢአትን አይተባበርም፣ ኃጢአትን አይኖረውም። ስለዚህ ሰው የውድቀት መንገድ ነው፣ ምክንያት ነው። እግዚአብሔር ያሰበውን ነው ያደረገው ሰው። ይሄ ባይሆን የክርስቶስ መምጣት ዓለም ሳይፈጠር አይታቀድም ነበር። ሳምንት ይህንን ያየነው በጉ ዓለም ሳይፈጠር ታርዷል፣ ወይም ከፍጥረት መጀመሪያ ታርዷል። እንግዲህ እንዲህ ማለት እንችላለን፣ አዳምና ሰይጣን የውድቀት ተጠያቂ ናቸው ወይ? ለዚህም ይመስለኛል ሰው ውድቀትን መክፈል ያልቻለው። አዳም ውድቀት ለማምጣት ምክንያት እንደሆነ ሁሉ ደህንነትን ለማምጣት ምክንያት መሆን አልቻለም። ስለዚህ ለውድቀት እግዚአብሔር ነው ዋጋ የሰጠው ወይም ክፍያ የከፈለው እግዚአብሔር ነው። እግዚአብሔር ይመስገን። አትደነቁም በዚህ? ይሄ በውስጣችን ሊመጣ የሚገባው አዲስ ሐሳብ አይደለም። ሰው በኃጢአት ምክንያት ይሙት እንጂ የኃጢአትን ዋጋ መክፈል አልቻለም። ለምሳሌ እስካሁን ድረስ ሰው በዕዳው ይኑር፣ ኃጢአትን ይክፈል፣ ሲኦል ይውረድ። ሲኦል በኃጢአቱ ምክንያት ስለወረደ ከፍሎ መውጣት ይችላል? ጨርሶ አይችልም። ሰው በኃጢአት ምክንያት ሞተ እንጂ ዕዳውን አልከፈለም። ሞቶ ግን የኃጢአትን ዕዳ የከፈለ እግዚአብሔር ልጅ ብቻ ነው። ስለዚህ ትክክለኛ የኃጢአትን ዋጋ የከፈለ እግዚአብሔር ነው። ያቀዋል ማንነቱ። ሰው የኃጢአትን ደሞዝ ከፈለ እንጂ ነፃ አልወጣም በሞቱ ማለት ነው። ስለዚህ ሰው ተጠያቂ እንዳልሆነ ታውቃላችሁ ወይም ታያላችሁ። በዚህ እግዚአብሔር ኃላፊነትን ወስዷል። በዚህ ነገር እግዚአብሔር ተጠያቂነትን ወስዷል። ስለዚህ ጣልቃ ገብቷል። ዓለምን ከራሱ ጋር ያስታርቅ ነበረ። ስለዚህ ውድቀት በእግዚአብሔር የታሰበ በጊዜው እንዲፈጸም ስፍራውን እንዲይዝ ሁሉን በሚያቅ ልቡና አእምሮው የተዘጋጀ ነገር ነው። በዚያ እግዚአብሔር ባሰመረው መስመር ውስጥ ያለ ነው ውድቀት። ደህንነትም እንዲሁ ውድቀትም እንዲሁ እግዚአብሔር አዋቂው እግዚአብሔር ያዘጋጀው በመስመሩ ውስጥ የነበረ ነው። እስቲ ዘፍጥረት 2 ላይ እንሂድ። ስለዚህ አዳም ባይወድቅ ኖሮ ማለት ትችላላችሁ። አሁን በምትሰሙት ወንጌል አዳም ባይወድቅ ኖሮ ዓለም እንደዚህ አትሆንም ነበር፣ ሀገራችንም እንደዚህ አትሆንም ነበር፣ ሰው እንደዚህ አይሆንም ነበር፣ እነዚህ በሽታዎች አይኖሩም ነበር። አዳም ባይወድቅ ኖሮ በዓለም ላይ የምናየው ግፍ፣ ኃጢአት፣ በደል ምናምን አይኖርም ነበር ማለት ይቻላል። ዘፍጥረት ምዕራፍ 2 ላይ ከቁጥር 9 ምዕራፍ 2 ቁጥር 9 ላንብብ መጀመሪያ። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ መልካሙና ክፉን የሚያስታውቀውን ዛፍ አበቀለ። ቁጥር 15 ነው 16። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና ይለዋል። ስለዚህ በዚህ ገነት ውስጥ ሶስት አይነት ዛፎች አሉ። ለማየት መልካም የሆነ ዛፍ ሁሉ አለ። ለመብላትም የተፈቀዱ ዛፎች አሉ። የሕይወት ዛፍ አለ። ክፉና ደግ ደግሞ የሚያስታውቅ ዛፍ አለ። እግዚአብሔር አዳምን አዘዘው፣ እንዳትበላ በበላህ ቀን ሞትን ትሞታለህና። ይሄ የእግዚአብሔር ትእዛዝ ነው።
ምዕራፍ 3 ላይ ጨምረን እናንብብ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱም አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ በእርግጥ በእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈት እግዚአብሔር እንደ እግዚአብሔርም መልካም ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። እግዚአብሔር አንድ ነገር ያውቃል። በበላችሁ ቀን ዓይኖቻችሁ ይከፈታል፣ ክፉና ደግ ታውቃላችሁ። ይሄ ዛፍ ቢበላ ምን ሊሆን እንደሚችል እግዚአብሔር አስቀድሞ ምን ያደርጋል? ያውቃል። ስለዚህ ያ የሚያውቃት ነገር መፈጸም አለባት ነው የኔ መልእክት። እግዚአብሔር ያውቃል። ሰው እንደሚበላ እንደሚወድቅ እግዚአብሔር ያውቃል። ስለዚህ የሚያውቀው ያውቀት መፈጸም አለበት። ላይፈጸም እንዴት ያውቀዋል? ስለዚህ የሚያውቀው ይፈጸማልና የሚፈጸመው ነገር አዘጋጅቶታል። ፈጻሚው ሰው ነው፣ እንዲህ አድርጎ ስለሰራው። ስለዚህ መጽሐፍ ወደ አዲስ ኪዳን ስንሄድ በጳውሎስ መልእክት አትመኝ ባላለ ምኞትን ባላወቅኩ ይላል። በጣም የሚገርም ነገር ነው። ስለ ሕግ ስትናገሩ ወይም ስለ ሕግ ስትሰሙ ያ ሕግ ባይነገረኝ ኖሮ እኔ አልተላለፍም ነበረ። ስለዚህ ኃጢአት ያለ ልክ ኃጢአተኛ እንዲሆን ሕግ ተጨመረ ይላል መጽሐፍ። የሕግ ዓላማ ይገባችኋል? ሕግ የተጨመረበት ምክንያት ኃጢአት ያለ ልክ ኃጢአት እንዲሆን፣ በጣም ኃጢአትን እንዲያጦዘው፣ ከሰው ከቁጥጥሩ ውጭ እንዲሆን፣ ኃጢአት እንዲገለፍንልና እንዲወጣ እግዚአብሔር ምን ጨመረበት? ሕግ። ስለዚህ አዘዘው። ምን ብሎ? አትብላ ሲለው እንዲበላ ፍላጎትን ጨመረበት። የእግዚአብሔር ፈቃድ ወይም ሐሳብን እውቀት በልቶ እንዲወድቅ ነው። በልቶ ቢወድቅ ልጆ ይመጣልና። ምን አቅም አለው ሰው? በተለይ አዳም በምዕራፍ 8 ሮሜ ላይ መገዛት ተስኖታል። ሰው ስለ እግዚአብሔር ሕግ መገዛት የተሳነው ነው። በሰው አእምሮ ወይም በሰው ልብ በሰውነት እግዚአብሔርን ደስ ማሰኘት አይቻልም። ከሰውነት ስንወጣ ነው እግዚአብሔር በእኛ ደስ የሚለውና ሕጉን ልንፈጽም የምንችለው። ደረቋን ሕግ እንኳን መፈጸም የምትችሉት በሰውነት ሳይሆን በመንፈስ ነው። ስለዚህ ኢየሱስ ሕግን ሁሉ ልፈጽም መጣሁ። ሕግን ሁሉ የሰው ልብ አልነበረው፣ ሰውነት በእርሱ ውስጥ አልተቀላቀለምና ደረቋም ሕግ መፈጸም ይችላል ሁለተኛው ሰው። ስለዚህ በሁለተኛው ሰው ከሆንን ነው እግዚአብሔር የሚያዘውን ማንኛውም ትእዛዝ ልንፈጽም የምንችለው። አዳም ግን በዚህ ጉዳይ አይችልም። ስለዚህ ውድቀት የሚገለጥበትን ልብ አድርጉ፣ እግዚአብሔር ውድቀት የሚገለጥበትን ሁኔታና መንገድ እያመቻቸ ነበር። ይሄ ነገር ተድበስብሶ ነው የመጣው እስከዛሬ ድረስ። እግዚአብሔርን ተጠያቂ ላለማድረግ እግዚአብሔር የማያውቀው ያልተዘጋጀበት ያልፈቀደው ውድቀት አልነበረም፣ የለም። እግዚአብሔር የማያውቀው ቀድሞ ያልተዘጋጀበት እግዚአብሔር እንዲህ አይነት ነገር በፍጹም የለም። ስለዚህ እባቡ እንኳ አንድ ነገር አውቋል። እባቡ አንድ ነገር አውቋል። ይህን ዛፍ ብትበሉ ክፉና ደግ እንደምታውቁ እግዚአብሔር ስለሚያውቅ ነው አትብሉ ያለው። ስለዚህ አሁን ብትበሉ እግዚአብሔር የሚያውቀው ያውቃት ምን ይሆናል? ይፈጸማል። አሜን። ስለ ሰይጣን ቃል አሜን። እውነት እኮ ነው። እዚህ ጋር ግማሽ እውነት ሆነ እንጂ እውነት ነው።
ነገር ግን እውነቱ ግማሽ ነው። ይሄ ደግሞ በቤተ ክርስቲያን ዘመን ሁሉ ያለ እውነት ነው ብያቸዋለሁ። ግማሽ እውነት የቤተ ክርስቲያን እውነት ነው። ያውቃል አንድ እውቀት እግዚአብሔር። ይሄ እውቀት ተፈጻሚ የሚሆነው ይህን ዛፍ ስትበሉ ነው። ስለዚህ እግዚአብሔር ይሄንን አድርጓል። ለምንድን ነው እግዚአብሔር ይህን ዛፍ የፈጠረው? ለምንድን ነው በህይወታችን የማንወደው ክፉ ነገር የሚያልፈው? ደስ የማንሰኝባቸው ነገሮች ለምን ያልፋሉ? ይህን ዛፍ እንደመጠየቅ ነው እኮ። የእግዚአብሔር ክብር ይገለጥ ዘንድ ነው። የእግዚአብሔር ስም በምድር ላይ ይነገር ዘንድ ነው። እግዚአብሔር በዘመናት ሁሉ ዛፍ የሚተክለው። የማይገቡ ዛፎች በሰው ህይወት ወይም በሰው ሀገር ወይም በመንግስት ወይም በቤተክርስቲያን ወይም በግለሰብ ህይወት በቤተሰብ ህይወት የሚተክለው የእግዚአብሔር ስም ይነገር ዘንድ። እግዚአብሔር ይመስገን። ያ ዛፍ ከተነቀለ በኋላ፣ ያ ችግር ወይም ያ ፈተና ከተነቀለ በኋላ የእግዚአብሔር ስም ይነገራል። ስለዚህ በዘመናት ሁሉ እግዚአብሔር በሰው ህይወት ወይም በሰው ሀገር ዛፍ ይተክላል። ያን ዛፍ የበላ ሁሉ ይጎዳል። ግን እግዚአብሔር መልሶ ያንን ህዝብ ወይም ያንን ሰው ይፈውሳል። ስለዚህ እግዚአብሔር የማያውቀው ነገር ከሌለ፣ ያልተዘጋጀበት ነገር ከሌለ ውድቀት እንግዳ ነገር አይደለም። በእግዚአብሔር ዓለም ወይም በክርስቶስ ማለት ነው። የእግዚአብሔር ዓለም ክርስቶስ ነው። በክርስቶስ ይሄ ውድቀት ያልታወቀ፣ ያልነበረ፣ የሌለ አይደለም። ስለዚህ አዳም ፈጣሪ አይደለም። የታወቀው ነገር ግን ተጠቅሞበታል። ስለዚህ ውድቀት እግዚአብሔር ሳያውቀው ወይም ሳይዘጋጅበት ያልሆነ ከሆነ ይሄ በእግዚአብሔር ላይ ምንም የሚያመጣው ነገር የለም። ነገር ግን አንድ ነገር እናስብ እስቲ። ውድቀት እግዚአብሔር ሳያውቀው ወይም ሳይዘጋጅበት በእግዚአብሔር መስመር ያልነበረና ያልታሰበ ከሆነ እኔ እላችኋለሁ በእግዚአብሔር ላይ ጥያቄ ያስነሳል። እግዚአብሔር ምንም አያውቅም ስለ ውድቀት። በቃ የእግዚአብሔር አእምሮ ልክ እንደ አዳም innocent ነው እንበል። በቃ ቅን አእምሮ ነው ያለው። ምንም ምንም በቃ ባዶ። ምን አዳም እንደሚወድቅ እግዚአብሔር አያውቅም። እግዚአብሔርም አልተዘጋጀም፣ አላሰበውም ጨርሶ። እንደው በዘመኑ አስቦትም አያውቅም። ልክ እባብ መጣና የሔዋን አእምሮ እንዳበላሸ እሷም ሄዳ ለባሏ እንደሰጠች እግዚአብሔር ሰማ እንበል። ይሄ እግዚአብሔር ከሰው ይለያል? እስካሁን እያመንን ያለነው ይሄንን እግዚአብሔር ነበር። እኔ ጥያቄ አለኝ። በዚህ አይነት አእምሮ እግዚአብሔርን የምታስረዱኝ ከሆነ ቀኑ መቼ ነው እንበል እስቲ። ቀኑ መቼ ነው እንበል። በአመት ውስጥ ነው? በወራት ነው? በመቼ ነው የወደቀው? ምንም የተገለጠ ነገር የለም። በ6 ቀን ውስጥ ስራ ተሰራ፣ በሰባተኛው ቀን አረፈ። ከዛ ወደ ሁለተኛው ምዕራፍ መጣ። ስንተኛ ቀኑ ላይ እንደሆነም አናውቅም። ግን በዛች ዕለት የተረገመች ዕለት እንበል፣ ለእግዚአብሔር እንግዳ የሆነች ቀን፣ እግዚአብሔርን ያስደነገጠች ቀን፣ እግዚአብሔርን መንግስቱን ሁሉ የረበሸች ቀን የቷ ቀን? ልክ አዳም የወደቀባት ቀን። ድንገት ነው የሰማው እግዚአብሔር። ስለዚህ እግዚአብሔር አምላካችን ላይ ጥያቄ ይፈጠራል። እኔ አሁን ከጥያቄ ንጹህ ነኝ። ምክንያቱም እግዚአብሔር የማያውቀው አልነበረም። እግዚአብሔር ያልተዘጋጀበት አልነበረም። ስለዚህ እግዚአብሔር ከሰራው ስራ ወይም ደግሞ ሌላው ያበላሸበት ከሆነ አይታያችሁም? ይሄ ነገር እግዚአብሔር ወደ እረፍቱ ገብቷል። ምንም የሚነካው ነገር የለም። በቃ ፍጥረትን ፈጥሯል፣ አስተካክሎ ቁጭ ብሏል። ልክ እኮ ወገኖች ሰሞኑን በእኛ መሬት በእኛ ሀገር ላይ እንደተፈጠረው ነገር ማለት ነው። ግልገል ግቤ 2 ምን ሆነ ነው የተባለው? አደጋ ደረሰበታል። በቃ የእግዚአብሔር ስራ እንደዛ አይነት አደጋ ደረሰበት። ስራው ተመረቀ፣ ቁጭ አለ፣ ተጀመረ። እግዚአብሔርም እንደዛ አደረገ። ምን ደረሰበት? የእግዚአብሔር ስራ አደጋ ደረሰበት። እንደዚህ ታምናላችሁ? በእግዚአብሔር ስራ እንደዚህ ይሆናል? አይደለም። እግዚአብሔር ጨርሶም አልደነገጠም። የሚያውቀውን የፈቀደው ነገር ነው። ያ መስመር ነው እየተሰራ ያለው። ያ መስመር ነው ነገርን እየፈጸመ ያለው።
ያ መስመር ምንድን ነው ብላችሁ የሐሳብ መስመሮች የሚባል ነገር የሐሳብ መስመር አይደለም። ልብ አድርጉ ወገኖች፣ የእግዚአብሔር ሐሳብ ማለቴ ነው ያ መስመር። እነዚህ የከበሩ የእግዚአብሔር ሐሳቦች የእግዚአብሔር የተገለጠ ፈቃድ ማለት ነው ያ መስመር። እያንዳንዱ ያን መስመር ነክቶ ነው የሚያልፈው። እያንዳንዱ እዛ ሐሳብ ላይ ነው የሚያርፈው። ያ ሐሳብ ላይ ሲያርፍ ለደህንነቱ ነው። ቢበላሽም ለደህንነቱ ነው። ቢወድቅም ለደህንነቱ ነው። ስለዚህ እግዚአብሔር ስራውን አያርምም። እግዚአብሔር ስራውን አላረምም። ቅድም ባልኳችሁ ሁኔታ እግዚአብሔር በቁጣ ወይም በድንጋጤ ተነስቶ ስራውን አላረመም። የሚያውቃት ነገር ነው የሆነችው። ወደ እረፍቱ ገብቷል። ስለዚህ ከውድቀት ወይም ከገነት ሁኔታ ወይም ከሰይጣን ሁኔታ ተነስቶ እግዚአብሔር የሰራው ስራ የለም። ትስማማላችሁ? አሜን። አያችሁ፣ ከሰይጣን ወይ ከእባብ እንበል ከአዳም ውድቀት ሁኔታ ከዛች ገነት ሁኔታ ተነስቶ እግዚአብሔር የሰራው ያረመው ምንም ስራ የለም። እግዚአብሔር ፍጹም ነው። ስራው ፍጹም ነው ስንል መጀመሪያ የሰራት ስራ ፍጹም ነው። ስለዚህ ምንም ነገር ያደረገው ነገር እንዳለ አናይም። የሚያውቀው የፈቀደው ነውና የተፈጸመው። በዚህ ላይ እኛም እረፍት አለን እግዚአብሔር በሚሰራው ስራ ስላሳረፈን። ሰው ወይም ሰውን እግዚአብሔር እንዳይወድቅ ፈጠረው እንበል። እግዚአብሔር ሰውን እንዳይወድቅ ፈጠረው። እግዚአብሔር ምን ሆነ ማለት ነው? ሰው እግዚአብሔር የማያውቀውን ነገር አደረገ ማለት ነው። አይመስላችሁ? ሰው እንዳይወድቅ አድርጎ ነው እግዚአብሔር የሰራው። ፈጽሞ ሰርቶታል። ሰው ግን ከወደቀ ምን ሆነ ማለት እንችላለን? ሰው እግዚአብሔር የማያውቀውን በልቡ ያላሰበውን በማድረግ የታወቀ ሆነ። በዚህ በኩል ማን ይበልጣል? ማን ይበልጣል? ሰው ሊበልጥ ነው ማለት ነው። እግዚአብሔር ይከልክል። ሰው እግዚአብሔር ማረም አይችልም። ስህተቱን ሊያሳይ ሰው ሊነሳ አይችልም። ይሄ አሁን ገና የምትሰሙት ከሆነ በእርግጥ የሚከብድ ይሆናል፣ ግን ከባድ አይደለም። የሰው ፈቃድ እንደው ፈቃድ እንኳን አለው ብንል የሰው ፈቃድ የእግዚአብሔርን ፈቃድ ሊያሸንፍ ሊለውጥ በፍጹም አይችልም። በፍጹም አይችልም። እግዚአብሔር የማያውቀውን፣ እግዚአብሔር ያልተዘጋጀበትን፣ እግዚአብሔር ለሰው ያላዘጋጀውን ነገር በሰው ፈቃድ ሊለወጥ ሊሰጥ በፍጹም አይችልም። ይሄ ከእግዚአብሔር ማንነት ጋር የሚጋጭ ነው የሚሆነው። እንግዲህ ከዚህ በኋላ ነው ደህንነት የታሰበበት ልንል ነው ማለት ነው። ውድቀት ሰው የፈጠረው ነገር ከሆነ እግዚአብሔር ከዚህ በኋላ ነው ደህንነትን ያዘጋጀው፣ ክርስቶስንም ያዘጋጀው ልክ ከዚች ቅጽበት በኋላ ነው ልንል ነው አይደለም። አንድ ነገር ላነብላችሁ። ውድቀት የእግዚአብሔርን የመጀመሪያ ሐሳብ ፈቃድና ፕሮግራም አላበላሽም። ይሄንን ግን ምንድን ነው ያደረገው? ገለጠው። ውድቀት የእግዚአብሔርን የመጀመሪያ ፕሮግራም ነው የገለጠው እንጂ አላበላሽም። የእግዚአብሔር ፕሮግራም የልጁ የኢየሱስ ክርስቶስ መምጣት ነው። ይሄ ዋነኛ ነገር ነው። ግን እግዚአብሔር ውድቀት ሳይኖር ልጁን ለምን አላመጣም? እንዲህ አይነት ጥያቄ ሊፈጠር ይችላል። እኔ መልስ የለኝም። እግዚአብሔር ግን ሊመልስላችሁ ይችላል። ይሄ የእግዚአብሔር አደራረግ ነው። እግዚአብሔር ይህንን አደረገ። ይህም ውድቀት እንዲፈጸም ወይም ደግሞ የእግዚአብሔር ፕሮግራም እንዲፈጸም ያደረገው መንገድ የሆነው ውድቀት ነው። ውድቀት ወደ በረከትና ደህንነት ተለውጧል። የምስራች ደህንነት ነበረ በእግዚአብሔር ልብ። የክርስቶስ መምጣት ነበረ። የሰው ሁሉ መዋጀት ነበረ። ስለዚህ ይህንን ወደ በረከት ለመለወጥ ውድቀት መምጣት አለበት። ለአንድ ዘመን፣ ለተወሰነ ዘመን፣ ለሰው ዘመን እግዚአብሔር ይህንን ነገር አዘጋጅቷል። ስለዚህ ስለዚህ ይህ ነገር በሰው በኩል ሆኗል። በእግዚአብሔር በኩል ግን ምንድነው የሆነው? ውድቀት ወደ ደህንነትና ወደ በረከት ተለወጠ። ይሄም የእግዚአብሔር ፕሮግራም ነበረ። ለዚህ መደነቅ አለብን ወገኖች። ይሄ እግዚአብሔርን በትክክል በመንፈስ የምናመልክበት ነው። ውድቀት ወደ በረከት ተቀይሯል። ውድቀት ወደ ደህንነት ተቀይሯል። የእግዚአብሔርን ሐሳብ ወይም ፕሮግራም አላበላሸም። ከውድቀት በኋላ የተገለጠ ስጋ የለበሰ የተፈጸመ እንጂ አዲስ ፈቃድ አይደለም ደህንነት። አያችሁ፣ ደህንነት ውድቀትን ተከትሎ የተዘጋጀ አይደለም። ውድቀት ስለተፈጠረ የተዘጋጀ ሐሳብ አይደለም ደህንነት። አዳም ስለወደቀ እግዚአብሔር ወዲያው ያሰበው ነገር አይደለም ደህንነት ወይም የፍጥረት ሁሉ መዳን። ነገር ግን የተገለጠ ነው፣ ስጋ የለበሰ ነው። እግዚአብሔር ወደ ዓለም ያስገባውና የፈጸመው ፕሮግራም የነበረ በእግዚአብሔር ዘንድ የታወቀ እቅድ በዚህ ነገር ወደ እግዚአብሔር እንዲገባ አድርጎታል። ሮሜ ላይ እስቲ እንመልከት የምናውቀው ክፍል ሮሜ ምዕራፍ 8 ላይ። ለዚህ አይመስላችሁም አዳም ብዙም ሳይርቅ በዛ ምዕራፍ የደህንነት ሰው የሆነው አዳም፣ ያ ግለሰቡ አዳም፣ አዳም ባህሪ አይደለም፣ ግለሰቡ አዳም፣ የሔዋን ባል አዳም። ምዕራፍ 3 በትክክል ተመልከቱት። እግዚአብሔር የተስፋን ቃል ከሰጠ በኋላ የሴቲቱ ዘር የእባቡን ራስ እንደሚቀጠቅጥ እግዚአብሔር ከተናገረ በኋላ አዳም ለሚስቱ ስም አወጣ ይላል። ማን ያላት? ሔዋን። ምን ማለት ነው? የሕያዋን ሁሉ እናት። አያችሁ፣ ሕያዋን በዚያው ሰው አማካኝነት እንደሚመጣ ተናግሯል። ስለዚህ በመውለዷ ትድናለች። እሷ ራሷ የምትወልደው አለ። በምትወልደው ስለምትድን አዳም ለዚች ሴት ስም አወጣ። በእምነቱ ነው የገለጠው። የእንስሳት ቁርበት አደረገ አይደል እግዚአብሔር? እንስሳውን ከየት አመጣው? ደም ሳይፈስ ቁርበት ያመጣ ይመስላችኋል እግዚአብሔር? ስለዚህ አዳምና ሔዋን እንደ ግለሰብ ድነዋል። ስለ ባህሪው ነው የምንነጋገረው። አዳም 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 ስንል ያንን አባታችን መኮንናችን እንዳይመስላችሁ፣ የአሮጌውን ሰው ኃጢአትን የገለጠ የተኮነነ ሰው። ስለዚህ አዳም ለደረሰበት ለሆነው ላገኘው ታስቦ ተወስኖ ተለክቶ ነው የተፈጠረው። ይህን ሐሳብ ደግመዋለሁ። አዳም ለደረሰበት ለሆነው እና ላገኘው ነገር ታስቦ ተወስኖ ተለክቶ ነው የተፈጠረው። ከዛ ውጭ መሆን አይችልም ነበር። ይሄ ስጦታው ነው፣ እድል ፈንታው ነው። ለክርስቶስም እንደዚሁ። ስለዚህ ሮሜ 8:20 ላይ እንደዚህ ይላል፣ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። በቃ ይሄ አያስማማንም። ፍጥረት ለከንቱነት ተገዝቷል። ገና ሲፈጠር ፍጥረት ለከንቱነት ተገዝቷል። በተስፋ ስላስገዛው ነው፣ በራሱ ፈቃድ አይደለም። ማንም ወዶ ወይም ደግሞ ተሰብኮ በዛ ስብከት ምክንያት አምኖ አይደለም የተገዛው፣ በተስፋ ስላስገዛው እንጂ በፈቃዱ አይደለም። ስለዚህ ለአዳም ከውድቀት በኋላ በገነት የተባለው ነገር በማይታየው ዓለም ስለ አዳም የተነገረ ነገር አዲስ ነገር አይደለም። ቁጥር 21 ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ስለዚህ ፍጥረት የሚደርስበት የእግዚአብሔር ልጆች ክብር ነፃነት ምን አይነት እንደሆነ ወይም ምን አይነት እንደሆነ ማየት ሊኖርብን ነው ማለት ነው። ፍጥረት ለከንቱነት ወይም ለመበስበስ ባርነት፣ ለለውጥ ባርነት ነው የሚለው። እንደውም እንግሊዝኛው የለውጥ ባርነት፣ ይለወጥ ዘንድ ባሪያ ሆኗል። ፍጥረት እየተለወጠ ነው። ወዴት? ወደ መበስበስ እየተለወጠ ነው። ወደ ማይረባ አእምሮ እየተለወጠ ነው። ወደ ከንቱነት እየተለወጠ ነው። በዓለም ላይ የምታዩቸው ጥሩ ነገሮች እንኳን እየተለወጡ ነው ያለው። ወደ ከንቱነት እየተለወጡ ነው ያለው። ሰውን ወደማያሳርፉ ወደማያድኑ ማንነታቸው እየተለወጡ ነው። ስለዚህ ወደ ለውጥ ባርነት ግን እንደገና ደግሞ ወደ እግዚአብሔር ልጆች ክብር ነፃነት ለመድረስ ነው ነው የሚለው። የእግዚአብሔር ልጆች ክብር ነፃነት ደግሞ ዓለም ሳይፈጠር ዮሐንስ እንደገና እናንብበው ውስጥ ምዕራፍ 17ን ይሄን ሌላ ጊዜ አንብበነው ነበር። ምዕራፍ 17 ይሄን ክብር ነው ፍጥረት የሚጠብቀው። ስለዚህ የተዘጋጀ ነገር ነው ዓለም ሳይፈጠር። ቁጥር 5 አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ዓለም ሳይፈጠር በነበረኝ ክብር። ይሄንን ክብር መልሶ ለማን ይሰጣል ኢየሱስ? ለልጆቹ አይደል? የሰጠኸኝ ክብር ሰጥቻቸዋል። እርሱ እንደለመነ እነዚህ ለምነው አይደለም የተሰጣቸው። ሃሌሉያ። እሱ ስለኛ ለምኗልና እርሱ ተቀብሎ ለኛ ሰጠን። ስለዚህ በሚገለጠው በዚህ በእግዚአብሔር ሐሳብ አምነን እንቀበላለን። የተሰጠን ዓለም ሳይፈጠር የነበረ ክብር ፍጥረት ወደዚህ ክብር ነፃነት ለመድረስ ነው። ይሄ ለፍጥረት የተዘጋጀው ክብር ዓለም ሳይፈጠር ከሆነ ውድቀትም ዓለም ሳይፈጠር የታሰበ፣ ክብሩም ዓለም ሳይፈጠር የታሰበ። በዚህና በዚህ ብቻ ፍጥረት ወደዚህ ክብር መምጣት አለበት፣ በውድቀት ነው። ስለዚህ አዳም ባይወድቅ ብሎ ነገር ቅዠት ነው፣ የሰው ትምህርት ነው። አዳም ባይወድቅ ኖሮ ብሎ ማለት ምን ማለት ነው? ዓለም ሳይፈጠር የነበረው ክብር ፍጥረት ባይወርስ ኖሮ ማለት ነው። ይሄ እግዚአብሔርን ሐሳብ ይጻረራል። እግዚአብሔር ይመስገን። ለእንደነዚህ ሐሳብ ነው፣ እንደነዚህ ላሉት ሐሳቦች ናቸው እግዚአብሔርን የምናከብረው። ከውድቀት በኋላ በገነት የተባለው ነገር ግሩም ነው። ስለዚህ ይሄ ክብር ዓለም ሳይፈጠር የተዘጋጀ ነው። ውድቀትም ዓለም ሳይፈጠር የተዘጋጀ ነው። እስቲ ዘፍጥረት ላይ አንድ ነገር እንመልከት። ዘፍጥረት ምዕራፍ 3 ላይ መጽሐፍ በአንድ ቦታ ሴቲቱ እንጂ ወንዱ አልተታለለም ወይም አዳም አልተታለለም ነው የሚለው። በጣም የሚገርም ሐሳብ ነው ይሄ። አዳም በመታለል አይደለም የበላው፣ ለሚስቱ ቃል በመገዛት ነው የበላው። ለሚስቱ ሐሳብ በመተባበር ነው የበላው። ውድቀትን በፈቃዱ ነው የወደቀው አዳም ወዶ ነው የወደቀው። ስለዚህ ብዙ የእግዚአብሔር ሰዎች እዚህ ጋር አዳምን ክርስቶስ ወይም ከክርስቶስ ጋር ያመሳስሉታል። ሚስቱን ለማዳን ነው እርሷን የመሰለው። እርሷን ለማዳን ከእርሷ ጋር አብሮ ለመዳን ነው እርሷን የመሰለው። ስለዚህ ኢየሱስም ቤተክርስቲያን የመሰለው ቤተክርስቲያንን ለማዳን ነው። እርሱም አለ በገነት ድምፅን ሰማሁ፣ ራቁትን ስለሆንኩ ፈራሁ፣ ተሸሸግኩም። እግዚአብሔርም አለ ራቁትን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ። አታለለችኝ የሚል ነገር የለም። ሰጠችኝና በላሁ። ውድቀትን ተባብሯል ማለት ነው። ባል በሚስቱ ምን ይሆናል? ሚስት በባሏ ትጣበቃለች አይልም መጽሐፍ። ባል በሚስቱ። ይሄ ቤተክርስቲያንና ክርስቶስን በትክክል ይመስላል።
ሐሳቧን ነው የተጋራው። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝና በላሁ። አያችሁ የሁለቱ መልስ፣ ሰጠችኝና በላሁ። እዚህ ጋር ግን አሳተኝና በላሁ። እግዚአብሔር አምላክም እባቡን አለው ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። በሆድህ ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነት አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይህ በቤተ ክርስቲያን ዘመን ሁሉ የተነገረ የምስራች ነው። ቁጥር 15 ስለ ሴቲቱ ዘር ወይም ከሴቲቱ የሚመጣው ያ ዘር የእባቡን ራስ እንደሚቀጠቅጥ እዚህ ጋር የተነገረው ነገር በዘመናት ሁሉ በቤተ ክርስቲያን እውነት ሆኖ ይነገራል። አስደናቂ እውነት ነው። ራስህን ይቀጠቅጣል። ለሴቲቱም አለ በጸነስሽ ጊዜ ጭንቀትሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዘህ ዛፍም በልተሃልና ምድር ከአንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። እሾህንና አሜከላ ታበቅልብሃለች፣ የምድር ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊቱ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈርም ትመለሳለህ። አዳምም ለሚስቱ ሔዋን ስም ብሎ አወጣ። ይቅርታ፣ አዳም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳም ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸውም። በእውነት በዚህ ሁሉ አሁን ይሄ መርገም ነው እንበል፣ ይሄ ቁጣ ነው። በዚህ ሁሉ ቁጣና መርገም ወደ ሚስታችሁ ስም ማውጣት ትሄዳላችሁ? ምን ማለት ነው? የምን መጣደፍ ነው? ስለነዚህ መርገሞች ጥቂት ማሰብ አያሻም? እዚህ ጋር መገለጥ አለ። እነዚህ መርገሞች ሁሉ ሊሸከም የሚችል አንድ ሕያው ከዚህ ይወጣል፣ ከሴት ማህፀን ይወጣል። ይሄ ለአዳም የመጣ መገለጥ ነው። አዳም ትልቅ ዕውቀት ነበረው ብያችኋለሁ ከዚህ በፊት። የእግዚአብሔር ቅጥያ ነው አዳም፣ የእግዚአብሔር extension ነው። ስለዚህ እኮ ነው ከዚህ በፊት እንዳለ ለዛ ሁሉ እንስሳ ስም ያወጣው። ከየት ነው ያ ሁሉ ዕውቀት ያገኘው? ስለዚህ አሁን ይሄ ያጣዋል እሱ እንደሚድን አዳኙ በእሷ በኩል እንደሚመጣ አጥቶ ነው አይደለም። ስለዚህ ለሚስቱ ስም አወጣ፣ እግዚአብሔር መስዋዕት አደረገ። ከዛ በኋላ እነዚህ የተባሉ ነገሮች ሁሉ መገለጣቸው ነበር ወገኖች። ለሰይጣን ማን ነው ለእባብም ይሁን ለሴቲቷ ለዘሯ ለአዳምም በዚህ መጽሐፍ የተጻፈ ነገር ሁሉ መገለጡ ነው እንጂ አዲስ ሐሳብ ለዛች ቅጽበት የተገለጠች የእግዚአብሔር ሐሳብ አይደለች። የነበረ ሐሳብ መገለጡ ነው። በመጽሐፍ ተጻፈ፣ ለአዳም ተነገረ። የነበረ የእግዚአብሔር ሐሳብ ተገልጧል። ሞት ወይም ውድቀት በሰው በኩል መጣ፣ ተገለጠ። ይሄ ነገር መጣ፣ ተገለጠ በሰው በኩል። ሰውም እነዚህ ነገሮች ሁሉ ማጨድና በዚህ ውስጥ መኖር ጀመረ። ከዚህ ጎስቋላ ሰውነት ማን ያድነኛል ብሎ እስከሚጮህ ድረስ ሰው መርገሙንና መከራውን ያንን ከንቱነት ተሸክሞ ዞረ። እግዚአብሔር የሰጠውን ያንን ነገር በሕይወቱ እስኪገልጥ ድረስ የሰጠው ስላችሁ ልጁን ኢየሱስ ክርስቶስ ነው። ስለዚህ የዚህ የእግዚአብሔር መገለጥ በዛፎቹም በሰውም ሕይወት በሌላም ሌላ ነገር ሲገለጥ ነው ያየን። እግዚአብሔር በውስጡ ያለውን ሐሳብ ዛፍ ሲገልጠው እናያለን፣ እባቡ ሲገልጠው እናያለን፣ ሰው ሲገልጠው እናያለን። እነዚህ በሙሉ የእግዚአብሔር ሐሳብ አገልጋዮች ናቸው። የእግዚአብሔርን ሐሳብ ያገለግላሉ። ሲፈጠር እኮ እያንዳንዱ ነገር እግዚአብሔር አየ፣ እነሆም እጅግ መልካም ነበር። ዘፍጥረት 1:31 ላይ የምናነበው ይሄ ነው። እጅግ መልካም ነበር የተፈጠረው ነገር። ይሄ እጅግ መልካም የሆነው ነገር እግዚአብሔር የፈጠረው ሁሉ እንደ እርሱ ሐሳብ ፈቃድና ፍጻሜ ሁሉም መልካም ነበር፣ ወይም ሁሉም ነገር መልካም።
እግዚአብሔር ይመስገን። ይህን ዘፍጥረት ምዕራፍ 1 ዘግቶ ምዕራፍ 2 ምዕራፍ 3 ሲመጣ ይህ ሐሳብ ምን ይሁን ወገኖች? እግዚአብሔር የፈጠረውን ሁሉ አየ፣ እጅግ መልካም ነበር። ሃሌሉያ። ግን ምዕራፍ 2 እና 2 3 ገባ፣ ምዕራፍ 4ም ገባ፣ ሄደ፣ ቀጠለ። የእግዚአብሔር ፍጥረት እጅግ ክፉ ነበር እንበል፣ እንለውጥ ወይ? እግዚአብሔር አልለወጥም። ይህን ሐሳብ አልለወጥም። እጅግ መልካም ነበረ። ምክንያቱም እግዚአብሔር ይህን የፍጥረት ከንቱነት የሚያየው አሁንም በክርስቶስ ነው። እያንዳንዱን ነገር የሚያየው በክርስቶስ ነው። አሁንም ልንገራችሁ፣ ዛሬ ህይወታችሁ ያላችሁበትን ማንኛውም አይነት ህይወት ውጣ ውረድ ሊሆን ይችላል። እግዚአብሔር የሚያየው በክርስቶስ ነው። አሜን። ባላችሁበት ስንፍና፣ ባላችሁበት ኃጢአት የሚያየው፣ የሚከታተለው፣ የሚከራከረው ቢሆን ማን ከናንተ ይኖራል? እንደው ማን መኖር ይችላል? እግዚአብሔር ሰው አይደለም። እግዚአብሔርን እንዳታሙት። እግዚአብሔርን ያማነበት ጊዜ ብዙ ነው፣ ግን እግዚአብሔር አይታማም። እግዚአብሔር አሁንም የሚያያችሁ በክርስቶስ ነው። ግን ስንፍና አልሰራም፣ የፈለግኩት ብሰራ የሚያየኝ በክርስቶስ ነው ብዬ ስንፍና አልሰራም ካልደከምኩ በስተቀር። እርሱም ወድጄ አይደለም። ለዚህም ድካሜ በፍጹም ጥቅስ አልጠቅስም። እግዚአብሔር ይርዳል። አዎ ብዙ ሰዎች ለድካማቸው ጥቅስ ይጠቅሳሉ። እንደዚህ አይደለም ወይ ትምህርታቸውን ምርኩዝ ያደርጋሉ። ግን የማይነሱበት መሰባበር ውስጥ ሲገቡ አይተናል። የማይነሱበት እግዚአብሔር ካልረዳቸው በስተቀር። አቤት ሎጥ እየነዳ የወረደው እየነዳ ከብት ብትሉ እንስሳውን በሙሉ ሰውን ሁሉ እየነዳ ነው የወረደው። መውረድ እንዴት ቀላል መሰላችሁ? ይንደረደራል ሰው ለመውረድ። ግን ውጣ ሲሉት ስንት ሆኖ ነው የወጣው? የነዳውን ሁሉ አወጣ። እሱም ራሱ እጁ ተጎትቶ ነው የወጣው። እግዚአብሔር ከረዳ ብቻ ትወጣለህ። ከወረድክ ጥቅስ ጠቅሰህ ከወረድክ እውነቴን ነው፣ እግዚአብሔር እጅህ ከያዘ ብቻ ነው የምትወጣው። ይህንን በብዙ ወንድሞቻችን እኔ አይቻለሁ። ለድካማችሁ ጥቅስ ጠቅሳችሁ ከወረዳችሁ ወዩ እግዚአብሔር ምሕረቱን ያርግላችሁ። እጃችሁን ከያዘ ብቻ ትወጣላችሁ፣ ካለዛ አይቻልም። ስለዚህ በጣም መጠንቀቅ አለብን። እግዚአብሔር ለገለጠልን ሐሳብ ቅድም ዳዊት ላይ እንዳነበብነው እንዴት የተከበሩ ናቸው። ልንፈራቸው፣ ልንጠነቀቅላቸውና ልናከብራቸው ይገባል። እግዚአብሔር ይርዳል። ስለዚህ እግዚአብሔር የፈጠረው ሁሉ እንደ እርሱ ሐሳብ ፈቃድና ፍጻሜ ሁሉ ነገር መልካም ነው። ፍጻሜውን ካየን የምዕራፍ 2 የዘፍጥረት ምዕራፍ 3 ፍጻሜውን ካየን እኔ እላችኋለሁ ሁሉ ነገር መልካም ነው። ፍጻሜው ማን ነው? መጨረሻው ማን ነው? እግዚአብሔር ነው። እኔ መጀመሪያ ነኝ መጨረሻ። ስለዚህ ዘፍጥረት 1 ላይ መልካም ነው ካለ ሁለትም ላይ መልካም ነው፣ ሶስትም ላይ መልካም ነው። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ዓላማ፣ እንደ እግዚአብሔር ፍጻሜ ወይም ደግሞ ሊፈጽምበት እንዳስበው ሐሳብ መልካም ነው። ስለዚህ ሁሉም በእርሱ ወጥቶ ወይም ከእርሱ ወጥቶ እንደየወገኑ ሲከፋፈል ፍጥረት መጀመሪያውን ወይም መነሻውን እና ምንጩን ላይመስል ይችላል። አልመሰለም ደግሞ። ግን የፍጥረት ግብ እንደዛ አይደለም። ፍጥረት ለከንቱነት ተገዝቷል ብያቸዋለሁ። አንድ ጥቅስ አነባለሁ፣ ምዕራፍ 15 ላይ ቆሮንቶስ። ስለዚህ አንድ ነገር ማለት እንችላለን። ፍጥረት ግቡ የወጣበት አባቱ ነው። የፍጥረት ግቡ አባቱ ወይም ፈጣሪው የኖረው አይደለም ግቡ። ዛሬ ያለው ሁኔታ የፍጥረት ግብ አይደለም። የፍጥረት ግብ የእግዚአብሔር ልጆች ክብር ነፃነት ነው። ምዕራፍ 15 ላይ አንደኛ ቆሮንቶስ 28 ሁሉ ከተገዛለት በኋላ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። የኋለኛውን ሐሳብ ሌላ ጊዜ እንተውና ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ። ከዚህ በፊት በተማርነው ሐሳብ ይሄ የመጽሐፍ ቅዱስ የመጨረሻ ጥቅስ ነው ብያቸው። በጥቅስ ደረጃ መጽሐፍ ቅዱስ እንደው ደልድለን እናስቀምጥ ብንል የመጨረሻ የመጽሐፍ ቅዱስ ጥቅስ ይሄ ቁጥር 29 ነው። እግዚአብሔር ሁሉም በሁሉ ይሆናል፣ ልጅም ራሱ ላስገዛለት ይገዛል፣ ልጅም ወደ አባትነት ይገባል። ስለዚህ አብ የሁሉ ራስ ይሆናል፣ በሁሉ ውስጥ ይሆናል። የፍጥረት ግብ ይሄ ነው። ፍጥረት ከዚህ ነው የወጣው። ምክንያቱም ሁሉ በእርሱ ከእርሱ እና ለእርሱ ነው። ይሄንን ነገር እንመለከታለን። እነዚህ ሶስት ነገሮች ከእርሱ ነው መነሻ አለው፣ በእርሱ ነው፣ ለእርሱ ነው። ስለዚህ ፍጥረት አሁን የሚኖርበት ነገር አይደለም። አሁን ባለበት ሁኔታ በመበስበስ ባርነት ማለት ነው። ፍጥረትን ስታዩት አሁን ባለበት ሁኔታ ስታዩት ይሄን አይደለም። የእግዚአብሔር ሐሳብ የመጣለት የእግዚአብሔር ሰው የሚያየው ይሄንን አይደለም። አሁን ፍጥረት ያለበትን የመበስበስ ባርነትን አይደለም የሚያየው። በቀድሞ እንደነበረው ሐሳቡ ነው የሚያየው። ምክንያቱም ለመበስበስ ባርነት ተገዝቷል። በተስፋ ነው ያስገዛው፣ በፈቃዱ አይደለም። ተስፋውም ራሱ ወደ እግዚአብሔር ልጆች ክብር ነፃነት ለመድረስ ነው። ስለዚህ ፍጥረት እንዲህ ነው ማየት ያለብን። ይሄ የተገለጠ የእግዚአብሔር ሐሳብ ስለ ፍጥረት ሮሜ ምዕራፍ 8 ላይ ግልጽ ነው። በመበስበስ ባርነት ታስሯል። ይሄም በተስፋ ነው። ተስፋው ራሱ ወዴት እንደሚያደርሰው በግልጽ ተቀምጧል። ስለዚህ እኛ ስለ ፍጥረት ብቻ ሳይሆን አሁን የምናየው ስለ ማንነታችን፣ ስለ ራሳችን እናያለን። አሁን ያለሁበት ሁኔታ ምናልባት የመበስበስ ባርነት ቢመስል፣ እንደሰማሁት ወንጌል ባይሆን የት ነው የምደርሰው? ነፃ ወደማወጣበት ወደ እግዚአብሔር ልጆች ክብር ነፃነት ነው የምደርሰው። እኔ መቼስ የምጠብቅ አይደለሁም። ይገባችኋል? ነፃ አውጪ ነኝ እንጂ ነፃነት የምጠብቅ አይደለሁም። አሜን። ትተባበራላችሁ። ይሄን እንዴ ይሄ ወንጌል እንዴት ለከንቱ መጥቷል? እናንተ ለምን ጊዜ ታጠፋላችሁ? እንደዛ ከሆነ እኛም የመንፈስ በኩራት ያለን አለ የሚለው ጳውሎስ፣ የመንፈስ በኩራት ያለን እኛ ራሳችን ከብዶን እንቃትታለን። የልጅነት ቤዛ የሚሆነውን እየተጠባበቅን ነው የሚለው። ስለዚህ ጳውሎስ ነፃ የሚያወጡትን ራሱ ይጠብቃል። ጳውሎስ አሁን አንተ ወይ አንቺ ከጳውሎስ መመሪያ፣ ጳውሎስ ከገለጠው ከዘመኑ መጋቢነት ፈቀቅ ማለት ትችላላችሁ። ፈቀቅ ቅዱስ ጳውሎስ ያለው አይደለ ሁልጊዜ የምትሉት? ሐዋርያው ጳውሎስ ያለው አይደለ እንዲህ የምትሉት? ነገር ግን ሐዋርያው ጳውሎስ በመጨረሻ ለሚነሱና ለሚገለጡ ለነዛ ለወንድ group፣ ለነዛ ድል ነሺዎች የመንፈስ በኩራት ኖሮት ይጠብቃል። እነማን ናቸው እነሱ? የዚህ ወንጌል ማህበርተኛ መሆን ከፈለጋችሁ እድሉ ሰፊ ነው። እግዚአብሔር እየነገረን ያለው በመስዋዕት ቃል ኪዳን በመግባት፣ በመስዋዕት በመሞት፣ እግዚአብሔር ለነገረን ወንጌል በመሞት በመሸነፍ። ስለዚህ ለዚህ ነው እኔ ነፃ አውጪ ነኝ የምላችሁ። ወደ እግዚአብሔር ልጆች ክብር ነፃነት ይደርሳል ፍጥረት። እኔ መድረሴን አውጃለሁ፣ እጠባበቃለሁ። እግዚአብሔር ይህንን ያመጣል። እግዚአብሔር ይመስገን። እጅግ መልካም የነበረው ፍጥረት በመበስበስ ባርነት መኖሩ በተስፋ፣ በቃ በተስፋ በመበስበስ ባርነት እንዲኖር መደረጉ በተስፋ፣ ያ ተስፋ የሚፈጽም እግዚአብሔር የተመሰገነ። አንድ ጥቅስ አነብና እጨርሳለሁ። ዕብራውያን ምዕራፍ 11 ላይ ይህን ሐሳብ ሳንዘጋው እናንብብና፣ ስለዚህ ከጥቃቅን ፍጥረት ጀምሮ ግዝፈቱ እስከማይታወቅ ፍጥረት ድረስ ሁሉ ያለው ነገር ከምን እንደወጣ መጽሐፍ ይነግራል። ከጥቃቅን ፍጥረት። ስለዚህ የሚታይ ቢሆን የማይታይ ቢሆን ጥቃቅኑ ፍጥረት ቢሆን፣ በጣም ግዙፉ ፍጥረት ቢሆን ከየት ነው የወጣው? እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ። ስለዚህ የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስተውላለን። ዓለሞች በእግዚአብሔር ቃል እንደተዘጋጁ። እነዚህ ዓለሞች universe፣ እንደገና እነዚህ universe የያዙት ሁሉ ነገር በእግዚአብሔር ቃል ተዘጋጁ። እነዚህ እግዚአብሔር ቃል ወለዳቸው፣ የእግዚአብሔር ቃል ገለጣቸው፣ የእግዚአብሔር ቃል ፈጠራቸው፣ ከነበሩበት ወደ መታየት አመጣቸው። ፈጠራቸው ማለት ወለዳቸው ማለት፣ ገለጣቸው ማለት ከነበሩበት ከማይታየው ዓለም ወደ መታየት አመጣቸው። የእግዚአብሔር ሐሳብ ይሄ ነበር። እንጸልይ። ሃሌሉያ። እግዚአብሔር አባታችን ሆይ እናመሰግንሃለን ስለከበረው ሐሳብህ፣ ስለከበረው ፈቃድህ፣ እግዚአብሔር ስለማይሸነፈው ስለማይለወጠው ፈቃድህ ክብር ለስምህ ይሁን። በጥንት ዓለም ሳይፈጠር ያሰብካት ነገር ሆነች፣ አሁንም ይደረጋል። እግዚአብሔር ሆይ ፍጥረትን ወደ ሐሳብህና ወደ ፈቃድህ ስለምትመራ ደስ ወደሚያሰኝህ ደስታህ ወደ ሆነው ፈቃድህ እግዚአብሔር ሆይ የኛም ሕይወት እንደዚህ ነው። ዛሬ የምንኖራት ኑሮ፣ ዛሬ የምንመላለሰው መመላለስ እግዚአብሔር ሆይ እንደ አንተ ፈቃድ ስለሚሆን ለደስታህና ለክብርህ ስለሚለወጥ እግዚአብሔር ሆይ እናመሰግንሃለን። ከአንተ የሰማነው ቃል እግዚአብሔር ሆይ በእረፍትና በአንተ ሰንበት ዕለታዊ ሕይወታችን በዘመናችን ሁሉ በአንተ እንድንመላለስ በማረፍ እንዲሆን ነውና የገለጥከው ሐሳብ ስለዚህ ነው። ስምህ የተባረከ ይሁን። እግዚአብሔር አባታችን ሆይ እውነትህ በእኛ ዘንድ ጸንቶ ይኖራል። እግዚአብሔር ሆይ ስለ እውነትህም ደግሞ እንገዛለን። ስለ ተገለጠው ሐሳብህ እንገዛለን። ጸጋህ ይረዳናል። ሐሳብህን እናከብራለን። ፈቃድህን እናከብራለን። እግዚአብሔር ሆይ አንተ ትረዳናለህና ስምህ የተባረከ ይሁን። ጌታ ሆይ በዓለም እንፈርድ ዘንድ፣ ዓለምን እንኮንን ዘንድ፣ መልሰን እናድነው ዘንድ፣ በእኛ ወደ ተዘጋጀው ክብርህ እናመጣው ዘንድ እግዚአብሔር ሆይ ለፈቃድህ እንድንገዛ መንፈሳችን፣ ነፍሳችን፣ ስጋችን ሁሉ እግዚአብሔር ሆይ በፈቃድህ እንዲኖር በኢየሱስ ክርስቶስ ስም እንለምንሃለን። በእውነት እያንዳንዷ እርምጃችን አንተን እንድትገልጥ፣ እያንዳንዱ ኑሯችን አንተን እንዲገልጥ፣ ደስ እንድናሰኝ እባክህን እግዚአብሔር ሆይ አንተ እርዳን። የተገለጠው ፈቃድ ይሄ ነውና፣ በእኛ ዘንድ ያኖርከው ምክር ይሄ ነውና እግዚአብሔር ሆይ ይህ ብቻ እንዲሆንልን በፊትህ እንለምናለን። ስለሰማህን ስም ይባረክ በኢየሱስ ክርስቶስ ስም።